በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አይኩቶቶ ለእግዚአብሔር። በመጀመሪያ ስለ አባትነትህ፣ ስለ መሐሪነትህ፣ ስለ ይቅርባይነትህ፣ ስለ ስጦታህ እንድናስብ የፈቀድክልን የአባቶቻችን አምላክ ስለማይነገር ስጦታው ክብርና ምስጋና አምልኮትና ውዳሴ ይድረስህ። እናታችን ድንግል ማርያም ስለሰጠሽን በጎ ጊዜ በልብ መታሰብሽ በቃል መነገርሽ ከፍ ከፍ ይበል። ሃይማኖት ያጸኑ፣ ምግባር ያሰፉ፣ እንደዚህ ዓለም እንደኛ ያልዋሹ ያልቀጠፉ ንጹሐን አባቶቻችን ቅዱሳኑ የሃይማኖታቸው ፍሬ ይድረሰኝ ይድረሳችሁ። ዛሬ የምንነጋገርበት ስለ ቅዱሳን ነው። ይህንን ያደረግንበት ዋናው ምክንያት አምላክ ቢፈቅድልን ወላዲት አምላክ ብታግዘን የቅዱሳን ገዳማትን ታሪክ ከርዕሰ አድባራት ወገዳማት አክሱም ጽዮን ጀምረናል። ነገር ግን ገዳማቱ ከመተረካችን በፊት የገዳማቱ ባለቤት ገዳም እንዲሆን፣ ቅዱስ እንዲሆን፣ ልዩ እንዲሆን ያደረጉት ቅዱሳን ናቸው። ስለዚህ ስለነሱ ስለ ቅዱሳን እንነጋገራለን ወይንም ማዕርጋተ ቅዱሳንን አሳያችኋለሁ ማለት ነው። የቅዱሳን ማዕርጋት 10 ናቸው። እንደ እግዚአብሔር መልካም ፈቃድ እናያለን ማለት ነው። ርዕሴ የሚሆነው ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል እግዚአብሔር። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ። ስለዚህ ቅዱስ ማለት ምንድን ነው የሚለውን ስለ ቅዱሳን ስለ ማዕረጋቸው ከማየታችን በፊት ቅዱስ የሚለውን እንተረጉማለን። በግዕዝ ቀደሰ አመሰገነ ካለው የግዕዝ ቃል የወጣ ነው። ቅዱስ ማለት የተለየ ማለት ነው። ቅዱሳን ማለት የተለዩ ማለት ነው። የተለዩ፣ የከበሩ፣ የተመሰገኑ፣ የጸኑ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስናን በሁለት ከፍላ ነው ያስተማረችን፣ የፍጡርና የፈጣሪ። የፈጣሪ ቅድስና አለ። እግዚአብሔር አምላካችን እኔ ቅዱስ ነኝና እናንተም ቅዱሳን ሆናችሁ ኑሩ አለን። የእግዚአብሔር ቅድስና የባህሪው ነው፣ የባህሪ ገንዘቡ ነው። የቅዱሳን ግን የጸጋ ቅድስና ነው ያላቸው። ከእግዚአብሔር ከፈጣሪያቸው ከአባታቸው ያገኙት የጸጋ ቅድስና አላቸው ማለት ነው ቅዱሳን። ስለዚህ የእግዚአብሔር የባህሪ ቅድስና የራሱ ገንዘብ ነው። ቅድስና ለእግዚአብሔር ማንም ፍጡር የሰጠው አይደለም። ይልቁንም ፈጣሪ የባህሪ ገንዘቡ የሆነውን ቅድስና ለቅዱሳን ሰጥቷቸዋል። እኔ ፈጣሪያችሁ፣ እኔ አስገኛችሁ፣ እኔ ሰሪያችሁ እግዚአብሔር ቅዱስ እንደሆንኩኝ እናንተም ቅዱሳን ሆናችሁ ኑሩ ብሏቸዋል። እኔ ቅዱስ ነኝና እናንተም ቅዱሳን ሆናችሁ ኑሩ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ ብሏል። ሊቀ ሐዋርያት ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 16 ማለት ነው። ስለዚህ ቅድስና አባቶቻችን ለእግዚአብሔር ለአምላካቸው ለፈጣሪያቸው የኖሩት ሕይወት ልዩ ማለት ነው። ቅዱስ ቅዱስ ማለት ልዩ ማለት ነው። የተለዩ ናቸው። ቅዱሳን የኢትዮጵያ ቤተክርስቲያን የተለዩ ናቸው ትላለች። ዝም ብላ አይደለም። የኢትዮጵያ ቤተክርስቲያን ታቦት ቀርጻ፣ ገድል ጽፋ፣ ቤተ መቅደስ ሰርታ፣ ቃል ኪዳናቸውን ጽፋ ዓለም ፍጥረት እንዲጠቀምበት የምታደርገው ቅዱሳን የተለዩ ስለሆኑ ነው። ስለዚህ ማዕረገ ቅዱሳን የቅዱሳን ማዕረጋቸው 10 ናቸው። በሶስት በሶስት ከፍለን እናየዋለን። የመጀመሪያው ንጽሐ ሥጋ ይባላል። በንጽሐ ሥጋ ውስጥ ሶስት ነገር እናገኛለን። ጽማዌ፣ ልባዌ፣ ጣዕመ ዝማሬ እንተረጉማቸዋለን እነዚህን። ሁለተኛው መደብ ወይንም ደግሞ ሁለተኛው ክፍል ንጽሐ ነፍስ ነው። በንጽሐ ነፍስ ውስጥ አራት ነገሮች እናያለን። አንብዕ፣ ኩነኔ፣ ፍቅር፣ ሁሰት የሚባል አለ። የመጨረሻው ንጽሐ ልቦና ይባላል። ንጽሐ ልቦና ደግሞ ሶስት ነገር ይዟል። ንጻሬ መላእክት፣ ተሰጥሞ ብርሃን፣ ከዊነ እሳት ማለት ነው። ወደ መጀመሪያው ልመልሳችሁና ንጽሐ ሥጋ ውስጥ ሶስት እናያለን። የመጀመሪያው ጽማዌ ይባላል። ጽማዌ ማለት ቀጥታ ቃሉ ሲተረጎም ድንቁርና ማለት ነው። ሰው በዚህ ዓለም ጆሮ መስማት ያቃተው እንደሆነ የዚህን ዓለም ነገር መስማት አይችልም። በልቦናው በሕሊናው ያለውን ነው አስቦ መስራት የሚችለው። ቅዱሳንም በዚህ ዓለም ላይ ኃጢአትን አንሰማም ብለው ጆሮአቸውን ዘግተውታል። ለኃጢአት ደንቆሮች ናቸው። የዚህን ዓለም ርኩሰት፣ የዚህን ዓለም ድምፅ፣ የዚህን ዓለም ግፍ አይሰሙም ቅዱሳን። ይልቁንም ቅዱሳን የሚሰሙት በልባቸው ያለውን የሚያስቡት ነገረ እግዚአብሔርን ነው። የእግዚአብሔርን ነገር ያስባሉ፣ መዓዛ ገነት ያሸታሉ። እዚህ ጽማዌ ላይ ማለት ነው። ስለዚህ በዚህ በንጽሐ ሥጋ የመጀመሪያው ክፍል ጽማዌ ይባላል። ስለዚህ ጽማዌ ማለት ቅዱሳን አባቶቻችን የዓለምን ነገር አይሰሙም። የዓለምን ጫጫታውን፣ የዓለምን ሁካታውን፣ የዓለምን ርኩሰቱን አይሰሙም፣ አያዳምጡም። የሚያዳምጡት የሚያስቡት በሕሊናቸው ነገር እግዚአብሔር አሳድረው በሕሊናቸው ያለውን እግዚአብሔርን ያስባሉ፣ መዓዛ ገነትን ያሸታሉ። ቅዱሳን እዚህ ጽማዌ ደረጃ ላይ እያሉ አንዲት ከስጋዋ የተለየች ነፍስን ያዩዋታል። አጋንንትንም ያዩዋቸዋል፣ ከሰውም ያወጧቸዋል። እዚህ ደረጃ ላይ እያሉ ሌላው መላእክት ሲወርዱ ሲወጡ ያዩዋቸዋል። ግን ለምን እንደሚወጡ ለምን እንደሚወርዱ አያውቁም፣ አይመረምሩም ማለት ነው። ገና የመጀመሪያ ደረጃ ላይ ስለሆነ ያሉት። እዚህ ደረጃ ላይ ያሉ፣ እዚህ ጽማዌ ደረጃ ላይ ያሉ ቅዱሳን በቀንም በሌሊትም አብዝተው ይጾማሉ፣ ይጸልያሉ፣ ይሰግዳሉ። ለዚህም የቅድስና ደረጃ ሊቀ ነቢያት ሙሴን አብነት እናደርጋለን። ኦሪት ዘጸአት ምዕራፍ 9 ቁጥር 9 ላይ ሙሴ በቀን በሌሊት ከምግብ ርቆ ጾሞ አስርቱ ትእዛዛትን ሕግን ከሲና ተራራ ተቀብሏል። ስለዚህ ለነዚህ የቅዱሳን ደረጃ ቅዱሳን ሊቃውንት አብነት ያደርጉታል ማለት ነው። ሌላው ሁለተኛው ልባዌ ይባላል። ልባዌ ማለት ልብ ማድረግ ማስተዋል ማለት ነው። የቃሉ ትርጉም በልብ ብቻ ማስተዋል ማለት ነው። ቅዱሳን እዚህ ደረጃ ላይ ሲደርሱ በፍጹም በፍጹም ትጋት እግዚአብሔርን ያመሰግኑታል። ዲያብሎስ መጥቶ ትጋታቸውን ለማቋረጥ በሕሊናቸው ጾር ያመጣባቸዋል፣ በዓታቸውን ለቀው እንዲወጡ። እዚህ ምን ታረጋለህ? ወጥተህ በዓለም አትኖርም ይላቸዋል መጥቶ። ፍጹም አጽንኦ በዓት አድርገው ሕሊናቸው ነገረ እግዚአብሔርን ብቻ ለማሰብ ይተጋሉ። ነገረ መስቀሉን ያስባሉ። ፊት ለፊታቸው መስቀል ተክለው እንደ መንኮራኩር ይሰግዳሉ። በስግደት ተጋድሏቸውን ያበረታሉ። አይዘሩም፣ አያጭዱም፣ ለስጋቸው አይጨነቁም። ልባዊ ደረጃ ላይ ሲሆኑ ለስጋቸው አያስቡም። ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን አይሉም። በመንፈስ ቅዱስ መግቦት ይኖራሉ። ትንቢተ ዳንኤል ምዕራፍ 9 ቁጥር 11 ላይ እስከ 13 ስንመለከተው እናገኘዋለን። እግዚአብሔርን ብቻ ያገለግላሉ። እዚህ ላይ ቅዱሳን እዚህ ልባዊ ላይ እያሉ ከጠፈር በታች ከምድር በላይ ያለውን እግዚአብሔር ይገልጽላቸዋል፣ ያውቁታል። ይህንንም ሁለተኛ ቆሮንቶስ 12 ላይ እናገኘዋለን። ገላትያ 6:4 ላይ እናገኘዋለን ማለት ነው። ነፍስ ከስጋዋ ተለይታ ወዴት እንደምትሄድ ያውቃሉ። ዕጣ ፈንታዋ ሲኦል ገነት መሆኑን ይረዳሉ። አንድም መላእክትን ሲወጡ ሲወርዱ ያዩዋቸዋል። ለምን እንደሚወጡ ለምን እንደሚወርዱ ሚስጥሩን ጠንቅቀው ያውቃሉ። በስማቸውም ይህ መልአክ እንትና ነው ብለው ስማቸውንም ለይተው ያውቃሉ ማለት ነው። ሶስተኛው የቅዱሳን ማዕረጋቸው ጣዕመ ዝማሬ ይባላል። ይሄ የዝማሬን ጣዕም ያውቃሉ። የሚጸልዩትን ጸሎት ምስጢሩን ያውቁታል። ኢትዮጵያውያን ኦርቶዶክሳውያን ክርስቶሳውያን ወገኖቼ እኛ የምንጸልያትን አቡነ ዘበሰማያት ትርጉሟን ምስጢሯን እናውቃለን ወይ? የኛ ሕሊና አይጠነቅቅም። ቅዱሳን የአቡነ ዘበሰማያት ምስጢር አላልቅላቸው ብሎ ለ40 ዓመት ለ30 ዓመት ምስጢሩ አይጠቀልልላቸው ብሎ አንተ አቡነ ወአንተ እምነ ይሉታል እግዚአብሔርን። አንተ አባታችን ነህ፣ አንተ እናታችን ነህ ይሉታል እግዚአብሔርን። ስለዚህ ይዘምራሉ። ዝማሪያቸው ደግሞ እንደዚህ እንደ ምድር ድምፅ አይደለም፣ እንደዚህ እንደ ሰው ድምፅ እንደኛ አይደለም፣ እንደ መላእክት ነው ድምጻቸው ያምራል። ጣዕመ ዝማሬ ላይ ሲደርሱ ማለት ነው። ይዘምራሉ ያለማቋረጥ። እዚህ ደረጃ ላይ እያሉ አብዝተው ይጾማሉ፣ አብዝተው ይጸልያሉ፣ አብዝተው ይሰግዳሉ። ድካም የሚባል የላቸውም። እዚህ ጣዕመ ዝማሬ ላይ እያሉ ይዘምራሉ፣ ይጸልያሉ። የአቡነ ዘበሰማያት ምስጢር የሚጸልዩት የዳዊቱ የኪዳኑ የቅዳሴው ምስጢር ሁሉ ይገለጽላቸዋል።
በብዙ ምስጢር እግዚአብሔር ይገልጽላቸዋል። በዛ ያንን እየዘመሩ እያመሰገኑ በፍጹም ትጋት ያለ መሰልቸት ድካም አይስማማቸውም። ቅዱሳን ክብራቸውን ለመሰወር ካልሆነ በስተቀር የዚህን ዓለም ምግብ አይመገቡም። ቅዱሳን ጣዕመ ዝማሬ ላይ ሲደርሱ ክብራቸውን ለመሰወር ጸጋቸው እንዳይታወቅባቸው ለማድረግ ካልሆነ በስተቀር፣ ከውዳሴ ከንቱ ለመራቅ ካልሆነ በስተቀር የዚህን ዓለም ምግብ አይመገቡም። መላእክትንም ጋር ይዘምራሉ፣ ያመሰግናሉ። ለምን እንደሚወጡ ለምን እንደሚወርዱ ያውቃሉ። በስማቸውም ይህ መልአክ እንትና ነው ብለው ስማቸውንም ለይተው ያውቃሉ ማለት ነው። ቅዱሳን እዚህ ላይ እያሉ የሚጸልዩት ጸሎት፣ የሚናገሩት ቃለ እግዚአብሔር ምስጢሩ ሳይገደባቸው ይገለጥላቸዋል። ሰይጣን በሕሊናቸው የሕሊና ጾር ይታዘዝባቸዋል። የሕሊና ጾር ይመጣባቸዋል። በሕሊናቸው አንተ ከገዳምህ ወጥተህ ከበዓትህ ወጥተህ ምን በዚህ በዋሻ በገደል ተሸሽገህ ትኖራለህ? አራዊት ይመስል ወደ ከተማ ሂደህ ቀድሰህ ዘምረህ አስተምረህ አትኖርም ይላቸዋል። በአጽንኦ በዓት በዚህ ገድል የጸኑ እንደሆነ ወደ አራተኛው ደረጃ እግዚአብሔር የንጽሐ ነፍስ የሚለውን ይጨምርላቸዋል ማለት ነው። ንጽሐ ነፍስ መደብ ነው። ንጽሐ ነፍስ ማለት የነፍስ መንጻት፣ ይህንን ጸጋ እግዚአብሔር ያድላቸዋል ማለት ነው። ንጽሐ ነፍስ ላይ አራተኛው አንብ ነው። አንብ ማለት ማልቀስ ማለት ነው። ቅዱሳን እዚህ ደረጃ ላይ እያሉ ያለማቋረጥ ያለቅሳሉ። ያለማቋረጥ እንባቸው ይፈሳል። የሚገርመው ግን ዓይናቸው አይጠፋም፣ እንባም አያልቅባቸውም። ከዓይናቸው እንባ አያልቅም። የእንባ ሀብት ይሰጣቸዋል። የእንባ ሀብት ቅዱሳን ያገኛሉ። እንዴት ያለቅሳሉ ካላችሁኝ፣ ሞተ ወልደ እግዚአብሔርን ያስባሉ። ምረረ ገሃነመ እሳትን ያስባሉ። ይህንን እያሰቡ ያለቅሳሉ። በቀን በሌሊት እንባቸው ይፈሳል። በቀንም በሌሊት ያለማቋረጥ ሞተ ወልደ እግዚአብሔርን፣ ምረረ ገሃነመ እሳትን፣ የኃጥአንን ዕጣ ፈንታ እያሰቡ ያለቅሳሉ። ዓይናቸው ግን አይጠፋም። የእግዚአብሔር ጸጋ አይለያቸውም። ሰውነታቸው በጸጋ መንፈስ ቅዱስ ያድርባቸዋል። የመንፈስ ቅዱስ ኃይል በውስጣቸው ያድራል ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 1 ላይ፣ ሮሜ 12:11 ላይ ማየት እንችላለን። አምስተኛው የቅዱሳን ደረጃ ኩነኔ ይባላል። ኮነነ ገዛ ይላል። ኩነኔ ማለት ግዛት መግዛት ማለት ነው። የነፍስ ፈቃድ የስጋን ፈቃድ ይወስደዋል። የስጋ ፈቃድ ወደ ነፍስ ይጠቀለላል። በነፍስ ፈቃድ ፈቃደ ስጋን ለፈቃደ ነፍስ ቅዱሳን ያስገዙታል ማለት ነው። ስድስተኛው ማዕረግ ፍቅር ይባላል። ሁሉን መውደድ ማለት ነው። ቅዱሳን አንተ አጭር ነህ፣ አንተ ረጅም ነህ፣ አንተ ጠባብ ነህ፣ አንተ ሰፊ ነህ፣ አንተ ድሃ ነህ፣ አንተ ሀብታም ነህ ሳይሉ ሁሉን ሰው ይወዳሉ። ሰው ብቻ አይደለም፣ ፍጥረቱን ሁሉ ይወዳሉ ቅዱሳን። ቅዱሳን ይህ መልከ ጥፉ፣ ይህ መልኩ የሚያምር፣ ይህ ከምስራቅ፣ ይህ ከምዕራብ፣ ይህ ከሰሜን፣ ይህ ከደቡብ የመጣ ነው ብለው ሰውን አይመርጡም። ሁሉንም ይወዳሉ። የእግዚአብሔር የሆነውን ፍጡር ሁሉ ከልባቸው ይወዳሉ። ክርስቶስ እንዲሁ ዓለሙን ወዷልና ይላል። አራዊት ሳይቀር ይወዷቸዋል። አራዊቱን ሳይቀር ሁሉ ይወዳሉ። በአባታችን በአቡነ ገብረ መንፈስ ቅዱስ ገድል እንደምናገኘው አንበሶች፣ ነብሮች አባታችንን እንደሚታዘዙ፣ ከእግራቸው ትቢያ ስር ወድቀው የእግራቸውን ትቢያ እንደሚልሱ አራዊት፣ እንስሳት አይጣሏቸውም። አጋንንት ሁሉ ይታዘዟቸዋል። በአጋንንትም አይታዩም ማለት ነው። ስውራን ናቸው ማለት ነው። እዚህ ደረጃ ላይ ያሉ የእግዚአብሔርን ፍቅር በሕሊናቸው በቃ እንደ ዝናብ ይዘንባል፣ እንደ ውሃ ይፈሳል። ሞተ ወልደ እግዚአብሔርን እያሰቡ አቤት የእግዚአብሔር ፍቅር እያሉ በእግዚአብሔር ፍቅር ይመሰጣሉ። እግዚአብሔር አምላካቸውን በፍጹም ልባችሁ፣ በፍጹም ሕሊናችሁ፣ በፍጹም ማንነታችሁ ውደዱ እንዳለ እግዚአብሔርን በፍጹም ልባቸው ይወዱታል። ቅዱሳን ሁሉን ከመውደዳቸው የተነሳ ሰውን ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለስ ይመክራሉ፣ ያስተምራሉ፣ ይጸልያሉ፣ ያለቅሳሉ። ከክህደት ወደ እምነት፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለስ ለሰው ፍጹም ትጋት ያደርጋሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 33፣ መዝሙረ ዳዊት መዝሙር 90 ያለውን መሰረት አድርገው ፍጹም ሰውን ይወዳሉ ማለት ነው። ሰባተኛው ሁሰት ነው። ሁሰት ማለት እንደ ፀሐይ ብርሃን በሁሉ ቦታ መገኘት ማለት ነው። አንድ ቦታ ተቀምጠው በሁሉም ቦታ የመገኘት፣ ጸጋ እግዚአብሔር ይሰጣቸዋል። የሚገርመው ከጽማዌ ጀምሮ እስከ ጣዕመ ዝማሬ ድረስ ያለው 30 ፍሬ ባፈራ ወንጌል ይመስለዋል። 30 ፍሬ ያፈሩ ቅዱሳን ወጣኒ ይባላሉ። ከአንብዕ ጀምረው እስከ ሁሰት ያሉት ደግሞ ማዕከላዊ ይባላሉ። ቅዱሳን አባቶቻችን ሁሉም ቢጠራቸው ይገኛሉ ማለት ነው። እውቀት አይገደባቸውም። ስለዚህ እዚህ ማዕረግ ላይ የደረሱ ቅዱሳን በዓለም የሚደረገው ነገር ሁሉ ይገለጥላቸዋል፣ ያውቁታል ማለት ነው። እነማን እንዳስቀደሱ፣ እነማን እንደቀደሱ፣ እነማን እንደቆረቡ፣ ቅዱስ ሥጋውን ክቡር ደሙን እነማን እንደተቀበሉ አንድ ቦታ ቁጭ ብለው በዓለም ያለውን ነገር ማየት፣ ማወቅ፣ መረዳት ይችላሉ፣ መገኘትም ይችላሉ። እዚህ ሁሰት ደረጃ በማዕከላዊ ላሉ ቅዱሳን የመጨረሻ ደረጃ ነው። የመጨረሻ ማዕረጋቸው ይሄ ሁሰት የሚባለው ነው ማለት ነው። እዚህ ማዕረግ ላይ የደረሱ ቅዱሳን ዓለመ መላእክትን፣ ብሔረ ሕያዋንን፣ ብሔረ ብፁዓንን፣ ገነትን አይተው አመስግነው ከነሱ ጋር ይመለሳሉ። የብርሃን መንኮራኩር፣ የብርሃን ሰረገላ ይሰጣቸዋል። ከዚህ በኋላ የሚኖረው ሶስተኛው መደብ ነው። ንጽሐ ልቦና ይባላል። በንጽሐ ልቦና ውስጥ ሶስት ማዕረጋት አሉ። ንጻሬ መላእክት፣ ተሰጥሞ ብርሃን፣ ከዊነ እሳት ማለት ነው። ስምንተኛው ንጻሬ መላእክት ነው። ይሄ ለፍጹምነት ደረጃ ጀመሩት ማለት ነው። ቃሉ ሲተረጎም መላእክትን ማየት ማለት ነው። እዛስ የመጀመሪያው ደረጃ ጽማዊ ላይ ያዩዋቸው የለም ወይ? ወይስ ደግሞ መላእክት ለምን እንደወጡ ለምን እንደወረዱ ታችኛውስ ላይ አይተው የለ? ጽማዌ ላይ፣ ልባዊ ላይ፣ ጣዕመ ዝማሬስ ላይ ሆነው ማየት ችለው የለም ወይ? ስማቸውን ማወቅ ችለው የለም ወይ ካላችሁ እዛ ሲያዩ ምድር ላይ ሆነው ነው። እዚህ ደረጃ ላይ ሆነው ግን ወደ መላእክት ዓለም መነጠቅ ይችላሉ። በስጋ ተነስተው ወደ መላእክት ዓለም መሄድ ይችላሉ። ነፍሳቸው ተነጥቃ ከመላእክት ጋር ዝማሬ የመላእክትን ከተማ አይታ መምጣት ትችላለች። ቅዱሳን ንጻሬ መላእክት ላይ እያሉ ወደ መላእክት ዓለም ይሄዳሉ። ወደ መላእክት ዓለም ይነጠቃሉ። እነ ብርሃነ ዓለም ቅዱስ ጳውሎስ ወደ ሶስተኛው ሰማይ እንደተነጠቁ፣ ብርሃነ ዓለም ተክለ ሃይማኖት ዘኢትዮጵያ ወደ ጽርሐ አርያም እንደተነጠቁ እንደሄዱ እነሱም ተነጥቀው ይሄዳሉ። እዚህ ንጻሬ መላእክት ደረጃ ላይ ደርሰዋል እና ወደ መላእክት ዓለም ተነጥቀው ሂደው በዛ በመላእክት ዓለም አብረው ምስጋና የመላእክት ቋንቋቸውን ሁሉ ያውቃሉ። እዚህ ደረጃ ሲደርሱ አብረው እዛ በመላእክት ዓለም ቅዱስ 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 እያሉ ስሉስ ቅዱስን ያመሰግናሉ። እዛ የመጀመሪያው ላይ መላእክትን ለምን እንደሚወጡ ለምን እንደሚወርዱ ያውቃሉ። እዚህኛው ላይ ግን ቅዱሳን መላእክትን ቋንቋቸውን ሳይቀር ጠንቅቀው ያውቃሉ። ሕይወታቸውን በደንብ ያውቃሉ። መላእክትም ከዛ የመላእክት በዓት በሰማይ ነው፣ የቅዱሳን በዓት ደግሞ በምድር ነው። ወደ ምድር ሊመለሱ ሲሉ ቅዱሳን ባትሄዱ በዚህ ብትሆኑስ ይላሉ። ቅዱሳን መላእክት ማለት ነው። በጣም እንዲለዩአቸው አይፈልጉም። ከምስጋና ጋር አብረው ተባብረዋልና ብርሃነ ዓለም ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር 25ኛ ካህኑ ነው እንደተባበሩ እንዳጠኑ ማለት ነው። ቅዱሳን መላእክትም በዛ በምስጋና አብረው ተሳትፎ አብረው በሱታፌ አብረው የሆኑትን ቅዱሳን ጻድቃንን ቅዱሳን ሰማዕታትን ወደዚህ ምድር ሊመለሱ ሲሉ ምን ይሏቸዋል? በዚህ ብትሆኑስ፣ ባትሄዱስ፣ ወደዛ ወደዛ ባትመለሱስ። ቅዱሳን ወደዚህ ምድር ሲመለሱ ከመላእክት ዓለም መላእክት ደስ አይላቸው፣ ለምን በዚህ አትሆኑም አትቆዩም ይሏቸዋል ማለት ነው። እዚህ ንጻሬ መላእክት ደረጃ ሲደርሱ ማለት ነው። እዚህ ደረጃ ላይ ቅዱሳን ረቂቅ መንፈስ ቅዱስ ይዋሃዳቸዋል፣ ረቂቃን ይሆናሉ። ለምሳሌ ብርሃነ ዓለም ተክለ ሃይማኖት 1 ቢሊየን ከዛም በላይ የሆነ ሰው በአንድ ማይክሮ ሰከንድ ቅጽበት ቢጠራቸው ሁሉንም የማየት ሁሉንም ጋር የመገኘት ይችላሉ ማለት ነው። ሌላው መላእክት የሚኖሩበት ዓለም ኤረር፣ ኢዮር፣ ራማ ይባላል። በሶስቱ ሰማያት መላእክትን በነገድ 100 በከተማ 10 አድርጎ ፈጥሯቸዋል። ነገር ግን ቅዱሳን መላእክት በኤረር፣ በኢዮር፣ በራማ ያሉ ናቸው ቅዱሳን መላእክት ማለት ነው። ስለዚህ ወደዛ ሄደው ኑሯቸውን ምስጋናቸውን ከነሱ ጋር አብረው ቅዱስ ቅዱስ ብሎ መሳተፍ ነው። እዚህ ስምንተኛው ደረጃ ላይ ንጻሬ መላእክት ላይ የደረሱ ቅዱሳን አባቶች በነፍሳቸውም በስጋቸውም ወደ ሰማይ ተነጥቀው ከቅዱሳን መላእክት ጋር አኮቴት ያቀርባሉ ማለት ነው። ዘጠነኛው ተሰጥሞ ብርሃን ይባላል። በብርሃን ማዕበል መዋጥ፣ ጸጥ ማለት፣ በብርሃን ጎርፍ መጉረፍ፣ በብርሃን ማዕበል መመላለስ። አዎ፣ አሳ በባህር እንደሚሰጥም፣ አሳ በባህር ውስጥ እንደሚዋኝ ቅዱሳንም በብርሃን ጎርፍ፣ በብርሃን ባህር፣ በብርሃን ማዕበል ይዋጣሉ ማለት ነው። ብርሃን ይሆናሉ ማለት ነው። ብርሃን ስላችሁ እንደዚህ ዓለም ጨለማ አይደለም፣ ወይ ደግሞ እንደዚህ ዓለም ብርሃን አይደለም። ቅዱሳን ተሰጥሞ ብርሃን ላይ ሲደርሱ ይሄ ጨለማ እንደሚያሸንፈው እንደዚህ ዓለም ፀሐይ አይደለም። ፍጹም የማይጠፋ ብርሃን ይሆናሉ ቅዱሳን። አንትሙ ለዓለም ብርሃኑ፣ እናንተ የዓለም ብርሃን ናችሁ እንዳለ ክርስቶስ ሐዋርያትን በወንጌል እናንተ የዓለም ብርሃን ናችሁ፣ አንትሙ ፄው ለምድር፣ እናንተ የዓለም ጨው ናችሁ እንዳሉ ቅዱሳን አባቶቻችን እዚህ ዘጠነኛው ደረጃ ላይ ሲደርሱ ተሰጥሞ ብርሃን ይባላል። በብርሃን ሕይወት ውስጥ ይኖራሉ ማለት ነው። ብርሃን ይሆናል ማለት ነው። ብርሃን የሚለው የእግዚአብሔር ጸጋ ፍጹም ያድርባቸዋል። ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ላይ ያለውን ማየት ይቻላል። በብርሃን ውቅያኖስ፣ በብርሃን ጎርፍ ውስጥ ይዋኛሉ ማለት ነው። ራእይ 11 12ም ላይ ማየት ይቻላል ማለት ነው። 10ኛው ማዕረግ ከዊነ እሳት ይባላል። እሳት መሆን ማለት ነው። ቅዱሳን እሳት ይሆናሉ። አንድም ከዊነ እሳት ይሆናሉ። እሳትነት ደረጃ ይሄን ባስልዮስ ዘቂሳርያ አሳይቶናል። ባስልዮስ ዘቂሳርያ ለከዊነ እሳት የደረሰ ስለሆነ ተዋሳያን ሰውነቱ ላይ ሲያርፉበት ተቃጥለው ከሰውነቱ ይረግፋሉ። ከዊነ እሳት ስለደረሰ ማለት ነው። እዚህ ደረጃ ላይ ሲደርሱ ቅዱሳን አባቶቻችን ነጽሮተ ስሉስ ቅዱስን ማየት ይችላሉ። እግዚአብሔር አምላካቸውን ማየት ይችላሉ። እግዚአብሔርን በባህሪ መለኮቱ የሚያየው የለም፣ የሚመረምረው የለም። እውነት ነው። ነገር ግን እነሱ እንደ ጸጋቸው መጠን እግዚአብሔር ይገለጽላቸዋል፣ በመጠናቸው ይታያቸዋል። እግዚአብሔርን በባህሪ መለኮቱ መርምሮ አይቶ የሚያውቅ የለም። እግዚአብሔር በባህሪው የሚያየው የለም። ነገር ግን ቅዱሳን እዚህ ደረጃ ላይ ሲደርሱ በመጠናቸው በልካቸው እግዚአብሔር ይታያቸዋል። እዚህ ደረጃ ላይ ያሉ ቅዱሳን የራሳቸውን አኗኗር ይረሳሉ። ፍጹም ምድራዊ መልአክ ናቸው። በቃ በምድር የሚኖሩ መልአክ፣ በዓታቸው ምድር ላይ ነው እንጂ ኑሯቸው እዚህ ምድር ላይ ነው እንጂ እነሱ ያሉት በመላእክት ዓለም ነው። ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ በአምሳለ ንጉሥ አምላኩን እንዳየው፣ ያዕቆብም በፍኖተ ሎዛ እግዚአብሔርን በአምሳለ ንጉሥ እንዳየው፣ ዮሐንስ በራእዩ ምዕራፍ 4 ላይ ቁጥር 1 ላይ እግዚአብሔርን በሚገባው መጠን እንዳየው መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ እግዚአብሔር ከዊነ እሳት ቅዱሳን ሲደርሱ ነጽሮተ ስሉስ ቅዱስን ያያሉ። አብርሃም በአምሳለ አረጋዊ አይቶታል እግዚአብሔርን። እዚህ ላይ ሲደርሱ ነው እንግዲህ እዚህ 10ኛው ላይ ከዊነ እሳት ሲደርሱ ነጽሮተ ስሉስ ቅዱስ ላይ ሲደርሱ ቅድስት ተዋሕዶ እምነታችን ቅዱሳንን ቅዱስ ናቸው ብላ ታቦት ትቀርጻለች፣ ገድል ትጽፋለች፣ ቤተ ክርስቲያን ትሰራለች። እግዚአብሔር የሰጣቸውን ቃል ኪዳን ለምእመናን ጽፋ ደጉሳ ታስተምራለች። እንግዲህ ቅዱሳን ይህንን ሕይወት ከጽማዌ እስከ ከዊነ እሳት ከአንደኛው ማዕረግ እስከ 10ኛው ማዕረግ የደረሱበት ይሄ ተጋድሎ ሕይወት አንዷን አልፎ እንኳ አንድኛዋ ለመግባት እንደ ሰም የሚያቀልጥ እንደ ውሃ የሚያፈስ ተጋድሎ ተጋድለዋል። ዝም ብላ አይደለም የኢትዮጵያ ቤተክርስቲያን ቅዱሳንን ቅዱስ የምትለው፣ በወዳጅነት አይደለም። የኢትዮጵያ ቅድስት ቤተክርስቲያን ለስም አጠራሯ ክብር ይግባትና በወዳጅነት በትውውቅ በሀገር በትውልድ አይደለም ለቅዱሳን ቅድስና የምትሰጠው። 10 ማዕረግ የደረሱትን ቅዱሳን ክብር ትሰጣቸዋለች። ያከበራቸው እግዚአብሔር ስለሆነ ነው። ለዚህም ነው ሰብ ይቀድሶ ለመካን፣ ሰው ቦታን ይቀድሳል። ማለትም ብርሃነ ዓለም ተክለ ሃይማኖት ደብረ ሊባኖስን ቀደሱት። የጸሎት ቦታቸው ዋጋ እንዲያገኝ አደረጉት። የቃል ኪዳን መሬት የድህነት አፈር አረጉት። ለቦታው ክብር አሰጡት። ሰብ ይቀድሶ ለመካን፣ ቅዱሳን ቦታን ቀድሰዋል። መካን ይቀድሶ ለሰብ፣ ሰብ ይቀድሶ ለመካን። ቦታ ሰውን ይቀድሳል ማለት ደግሞ ደብረ ሊባኖስ፣ አክሱም ጽዮን፣ ግሸን ደብረ ከርቤ እኛን ይቀድሱናል ማለት ነው። እኛ ኃጢአተኞችን ይቀድሱናል። በቃል ኪዳናቸው፣ በጸበላቸው፣ በእምነታቸው ከቦታቸው ክብር እናገኛለን። ድነተ ስጋ ድነተ ነፍስ እናገኝባቸዋለን። ድነተ ስጋ ከደዌ ስጋ እንድንባቸዋለን። ድነተ ነፍስ ደግሞ በቃል ኪዳናቸው መንግስተ ሰማያት እንወርስባቸዋለን። ሊቁ እንደው ምን ይላል? እግዚአብሔር ዘየሐሲ ተወካፊ ነው። በቅዱሳን ላይ አድሮ የሰጠውን ነገር በቅዱሳን ቦታዎች ላይ አድሮ ደግሞ እኛን መልሶ ይቀበለናል ማለት ነው።
በቅዱሳን ላይ ስለ ተክለ ሃይማኖት የሰጠውን ነገር ስለ ተክለ ሃይማኖት ብሎ ደግሞ እኛን ተቀብሎ ያድነናል። እኛን በመንግስቱ በቅጽሩ ያስጠጋናል፣ ይቅር ይለናል፣ መንግስቱን ያወርሰናል ማለት ነው። ስለዚህ ውድ ኢትዮጵያውያን፣ ውድ ኦርቶዶክሳውያን፣ ውድ የቤተ ክርስቲያን ልጆች ቅዱሳንን የምናከብረው ከዚህ ምስጢር ተነስተን ነው። ቅዱሳን ገዳማት የምንሄደው ከዚህ ምስጢር ተነስተን ነው። ያ የምንሄድበት ገዳም ቅዱሳን ከአንደኛው ማዕረግ እስከ 10ኛው ማዕረግ የደረሱበት፣ ገድል የተጋደሉበት፣ እንደ መንኮራኩር የሰገዱበት፣ ያለ እህል ያለ ውሃ እንባቸው እንደ ክረምት ጎርፍ የጎረፈበት፣ ላባቸው እንደ ዝናብ የዘነበበት፣ ጸሎታቸው ምስጋናቸው እንደ መላእክት ያልተቋረጠበት ቦታ ላይ ነው የምንሄደው። ያም ቦታ አጋንንትን ተከራክረው ድል የነሱበት ቦታ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ወደ ገዳማት የምንሄደው ያንን ቅዱስ ገዳም አባቶቻችን አጋንንትን ተከራክረው ድል የነሱበት፣ 10 ማዕረግ የደረሱበት፣ ነጽሮተ ስሉስ ቅዱስ የደረሱበት ነው ስትል የኢትዮጵያ ቤተክርስቲያን ቅዱሳን ገዳማት ትላለች። ስለዚህ ቅዱሳን አባቶቻችን የተጋደሉበትን ቦታ ቅዱሳን ገዳማት ብላ ቅድስት ቤተክርስቲያን የተጋደሉበት ያ የገር ያ የጸሎት ያ የስግደት ያ የለቅሶ ያ ዋጋ የተቀበሉበት ቦታ ቅዱስ ብላ ይዘዋለች። ስለዚህ ቅዱሳን የምንላቸው እነማንን ነው? ፈጣሪ የባህሪው ነው ብዬ ነግሬያችኋለሁ። የፍጡራንን ስንመለከት ግን ቤተክርስቲያን ቅዱሳን ናቸው ቅዱስ ናቸው የምትላቸው መጀመሪያ ቅዱሳን መላእክትን ነው። ቅዱሳን መላእክት በዓታቸው ኑሯቸው በሰማይም ቢሆን ቅድስት ቤተክርስቲያን ቅዱስ ብላ ታስተምራለች ማለት ነው። ለምሳሌ ከቅዱሳን መላእክት ቅዱሳን መላእክት የምንላቸው እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያሉትን ነው። ሁለተኛው ቅዱሳን የምንላቸው ቅዱሳን ነቢያትን ነው። ይወርዳል ይወለዳል ዓለምን ያድናል ብለው ትንቢት የተናገሩትን ሕግ ጽፈው ለዓለም የሰጡትን እነ ሊቀ ነቢያት ሙሴን፣ እነ ነቢየ እግዚአብሔር ኢሳይያስን፣ እነ ነቢየ እግዚአብሔር ኤርሚያስን፣ እነ ነቢየ እግዚአብሔር ኤልያስን እነሱን የመሰሉትን ማለት ነው ቅዱሳን ነቢያትን ቅዱስ ትላለች። ሌላው ቤተክርስቲያን ቅዱስ የምትለው ቅዱሳን ሐዋርያትን ነው። ቅዱስ ናቸው፣ የተለዩ ናቸው። ታቦት የምትጽፍላቸው፣ ገድል የምትጽፍላቸው፣ ቃል ኪዳን የጻፈችላቸው፣ ቤተ መቅደስ የሰራችላቸው ቅድስት ቤተክርስቲያን ቅዱስ የምትላቸው ቅዱሳን ሐዋርያትን ነው። ቅዱሳን ሐዋርያት ውስጥ እንደ አብነት ሊቀ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስ ወንጌላዊ፣ እነ ቅዱስ ቶማስ እነዚህን የመሰሉ ቅዱሳን ብላ ቅድስት ቤተክርስቲያን ትቀበላለች። ሌላው ቅዱስ የምትለው ቅድስት ቤተክርስቲያን ቅዱሳን ጻድቃንን ነው። ቅዱሳን ጻድቃንስ የሚባሉትን ጻድቅ ማለት እውነተኛ ማለት ነው። እውነተኞቹ ቅዱስ የተባሉት እነማን ናቸው ካላችሁኝ ቅዱሳን ጻድቃን የሚባሉት እንደነ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ እንደነ አባታችን እንደነ አቡነ አረጋዊ ዘበደብረ ዳሞ እነዚህን ቅዱስ እነዚህን የመሰሉ ብዙ ናቸው። ቅዱሳን ጻድቃን ብላ ቅድስት ቤተክርስቲያን ቅዱሳንን በዚህ መልኩ ታስተምራለች። ሌላው ቅዱሳን ሰማዕታት የምትላቸው አሉ ደግሞ ቅድስት ቤተክርስቲያን። ቅዱሳን ሰማዕታትስ የሚባሉት እነማን ናቸው? ሰማዕት ማለት ምስክር ማለት ነው። አላውያን ነገስታትን ሳያፍሩ ሳይፈሩ ነገስታትን የዚህን ዓለም ጣዖታትን ያፈረሱ ነገስታትን ተከራክረው ሃይማኖትን ዛሬ እኛ የምንቀልድባትን ክርስትና ያቆዩ ቅዱሳን ሰማዕታት ናቸው። ቅዱሳን ሰማዕታት የሚባሉት እንደነ ሰማዕተ ለዳን ቅዱስ ጊዮርጊስ፣ እንደነ ቅዱስ ገላውዲዮስ፣ እንደነ ቅዱስ ፊቅጦር፣ እንደነ ቅድስት አርሴማ ያሉትን ቅዱሳን ሰማዕታት ብላ ቅድስት ቤተክርስቲያን ታስተምራለች። ሌላው ቅዱሳን ሊቃውንት ብላ የምታስተምራቸዋለ ቅድስት ቤተክርስቲያን። ቅዱሳን ሊቃውንት እነማን ናቸው? ቅዱሳን ሊቃውንት 300 318ቱ ሊቃውንት። ይህም ብቻ አይደለም፣ ቅዱሳን ሊቃውንት የምትላቸው ብዙ ናቸው። ለአብነት ያህል እነ ቅዱስ ባስልዮስ፣ እነ ቅዱስ ቶማስ ዘመራስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ዮሐንስ አፈወርቅ እነዚህን ቅዱሳን ሊቃውንት ብላ ቅድስት ቤተ ክርስቲያን ታስተምራለች። በሊቅነታቸው፣ በማስተማራቸው፣ በተጋድሏቸው አዎ ያገኙትን ቅድስና እግዚአብሔር የሰጣቸውን ቅድስና ቅድስት ቤተ ክርስቲያን ታስተምራለች። ሌላው ቅዱሳን መካናት ናቸው። ቅዱሳን መካናትን ከማወቃችን በፊት ቅዱሳን መካናት እንዲሆኑ ያደረጓቸው ግን ቅዱሳን አባቶቻችን ናቸው። ቅዱሳን መካናትን፣ ገዳማትን፣ አድባራትን ከመናገራችን በፊት ግን ቅዱስ እንዲሆኑ ያደረጓቸው ግን ቅዱሳን ራሳቸው ናቸው።
በጾም፣ በጸሎት፣ በስግደት፣ በለቅሶ፣ በገር እግዚአብሔርን በመውደድ ቅዱሳን ገዳማትን ሰጥተውናል። ገዳማት ደግሞ ቃል ኪዳን ተሰጥቷቸዋል። ስላንተ ቦታህን የረገጠ፣ ስላንተ ዝክርህን የዘከረ፣ ስላንተ የተጋድሎህ ቦታ ላይ መጥቶ የተሳለመ፣ አፈርህን የረገጠ፣ መጥቶ በቦታህ ቅዱስ ሥጋዬን ክቡር ደሜን የተቀበለ ተብለዋል። ቅዱሳን መካናት ማለት ቅዱሳን ስናነሳ ቅዱሳን ገዳማትን፣ ቅዱሳን ገዳማትን ስናስብ ደግሞ ቅዱሳንን መርሳት የለብንም። እግዚአብሔር ያከበራቸው የለያቸው የቃል ኪዳን ስፍራዎች አሉ። ቅዱሳን ገዳማትስ የሚባሉት እነማን ናቸው? እነ ርዕሰ አድባራት ወገዳማት አክሱም ጽዮን፣ እነ ግሸን ደብረ ከርቤ መስቀሉ ያለባት፣ እነ ጣና ቂርቆስ፣ እነ ብርብር ማርያም፣ እነ እምዬ ደብረ ሊባኖስ፣ እነ ጻድቃኔ ማርያም ቅዱሳን ገዳማት ናቸው። እኒህን የመሰሉ ብዙ ናቸው። እንደ አብነት ጠቀስኳቸው እንጂ ቅዱሳን መላእክት የአንዱን ነገድ እንኳ ቁጥራቸውን ያለ እግዚአብሔር ማወቅ አይቻልም። የአንዱ ነገድ እንኳ እንደ ሰማይ ከዋክብት እንደ መሬት አሸዋ የበዙ ናቸው መላእክት። ቅዱሳን ነቢያትም ብዙ ናቸው። ቅዱሳን ሊቃውንትም ብዙ ናቸው። ቅዱሳን ጻድቃን፣ ቅዱሳን ሰማዕታትም ብዙ ናቸው። እንደ አብነት አነሳናቸው እንጂ። ስለዚህ እነዚህን ቅድስት ቤተክርስቲያን ቅዱስ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስም አጠራሯ ክብር ይግባትና ቤተ መቅደስ ሰርታ ገድላቸውን ጽፋ ታቦታቸውን አዘጋጅታ ከአምላክ የተሰጣቸውን ቃል ኪዳን ጽፋ፣ ከአምላክ ከሰው አይደለም። የቅዱሳን ቃል ኪዳን ከፍጡር አይደለም የተሰጣቸው። በሕይወተ ሥጋ እያሉ አይደለም ገድላቸው የተጻፈላቸው። በሕይወተ ሥጋ በእረፍታቸው፣ በተጋድሎ ቦታቸው፣ በእረፍታቸው ጊዜ አምላካቸው፣ ሰሪያቸው፣ ፈጣሪያቸው ቸሩ መድኃኔ ዓለም ተገልጾ የሚሰጣቸውን ቃል ኪዳን ነው ቅድስት ቤተክርስቲያን የምታስተምረው። የሚሰጣቸውን ቃል ኪዳን ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ባለው መሰረት። ስለዚህ በቅድስና ክርስቶስን መስለውታል ማለት የጸጋ ቅድስና አግኝተዋል። በጸጋ ቅድስናቸው ክርስቶስን መስለውታል። የፈጣሪ ቅድስና የባህሪ ገንዘቡ ነው ብያቸዋለሁ። የቅዱሳን ግን እሱ የሰጣቸውን ቅድስና ተጠቅመውበታል፣ ልዩ ሆነዋል ለእግዚአብሔር ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ብላ የምታስተምራቸው ቅዱሳን አባቶቻችን 10ሩ ማዕርጋት እነዚህ ናቸው። እግዚአብሔር ቢፈቅድ የአክሱም ጽዮንን ጀምረናል። እመቤታችን ብታግዘን ሌላዎቹን ገዳም እናያቸዋለን። ስለዚህ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ አምላከ ቅዱሳን ቸሩ መድኃኔ ዓለም ዛሬም ዘወትርም ለዘላለም በቅዱሳን አባቶቻችን የተመሰገነ በእኛም በኃጢአተኞቹ አንደበት የተመሰገነ ይሁን። ይቆየን። አሜን።